በኢትዮጵያ የኮሮና ቫይረስ ወረርሽኝን መከሰት ተከትሎ እንግዲህ በተለያዩ አካባቢዎች ላይ አዲስ አበባን ጨምሮ እንዲሁም ደግሞ በክልሎች ላይ የሚኖሩ እንቅስቃሴዎች ገደብ እንዲበጅላቸው መደረጉ የሚታወቅ ነው። ይህንንም ተከትሎ እንግዲህ ከአዲስ አበባ ወደ ክፍለ ሀገር እንዲሁም ከክፍለ ሀገር ወደ አዲስ አበባ የሚመጡ የሕዝብ ማመላለሻ ትራንስፖርቶች አገልግሎታቸውን መስጠት ማቆማቸው የሚታወቅ ነው። አሁን የምንገኘው ደግሞ አየር ጤና አካባቢ ወደ ጅማ መስመር የሚወስደው አንድ መናኸሪያ ላይ ነው የምንገኘው። በዚህ መናኸሪያ አካባቢ ላይ በርካታ ቁጥር ያላቸው ተሳፋሪዎች ወደዚህ መናኸሪያ ለመግባት በር ላይ ተሰልፈው መገኘታቸውን ለመመልከት ችለናል ማለት ነው። ይህም የሆነበት ዋና ምክንያት ወደ ተለያዩ አካባቢዎች ለመሄድ እዚህ መናኸሪያ አካባቢ ላይ የተገኙ ተሳፋሪዎችን ባናገርናቸው መሰረት አሁን በተከሰተው ወረርሽኝ አማካኝነት በአዲስ አበባ ላይ ስራ ባለመኖሩና ለመኖር በመቸገራቸው ምክንያት ወደ ሀገራቸው ለመመለስ መገደዳቸውን ነው የሚያነሱት። ይሁን እንጂ ወደዚህ አካባቢ በሚመጡበት ወቅት ላይ የትራንስፖርት አገልግሎት ማግኘት አለመቻላቸው ነው የሚገልጹት።
በቃ ሬዲዮ ስለምከታተል ያው እንደ ድንገት ከተከፈተ ብዬ ነው። የቤት ኪራይም ስለደረሰ ያው ግዴታ መክፈል ያለብኝ ስራ የለም፣ ተዘግቷል። ሳልሰራ ደግሞ መኖር ስለማልችል በቃ ማዘጋጀ ለመኖር ስለፈለኩ
ደግሞ አሁን የሰራንበት ቦታ በቃ ተዘጋ። ስለተዘጋ ደግሞ ኪራይ ቤት ሲይዝን በቃ ያለን ቦታ ደግሞ ኪራይ ቤትም ያለን ሰርተን መብላት ደግሞ ስራ ተዘግቷል። አሁን ደግሞ አገራችን ገብተን በቃ እናት አባታችን ገብተን በቃ መኖር ነው የምንችል።
አትውጡ ተብሎ ነበረ እና የቤት ኪራይ ጠይቆን ነበረ። የሚከፍለውን ብር አጣሁት እና የሚበላውን ነገር ምንም ነገር የለኝም። ከዛ ካገኘው ሄዳለሁ ብዬ መናኸሪያ መጣሁ። ከዛ ሲመጣ ተማሪ ብቻ ነው እየለየ እንትን የሚያደርገው፣ የሌላ ሰው መንቀሳቀስ መሄድ አይችልም። ያው መንግስት አንድ ነገር አስተያየት የሆነ ነገር ቢፈጥርልን አሪፍ ነው። የምንገባበት የምናርፍበት ማረፊያ የለንም። የምንበላው ነገር የለም፣ መንቀሳቀሻ የለንም። የት እንግባ? ምን እንሁን?
አሁን በጣም በተለያየ ችግር ላይ ነው ያለው። ከቤት ሰራተኝነት ይወጣሉ፣ ከተለያየ ስራ ወጥተው ወደ ሀገራቸው ለመግባት ይመጣሉ ወደ አካባቢያቸው። ነገር ግን መሄጃ መኪና የለም። እዚህ አካባቢ ለሌባ፣ ለተለያየ ችግር፣ ለረሃብ ለምን እየተሰቃዩ ነውና የአካባቢው ማህበረሰብ የነዚህን ወገኖቻችን ችግር አይቶ የተወሰነ መዋጮ አድርጎ የራት ግብዣ አድርጓል። ያም በቂ አይደለም። እነዚህ ወይ አንዴ መንግስት ካሉበት ቦታ ሆኖ እርዳታ እንዲያደርግላቸው፣ ካልሆነ ወደ አካባቢያቸው የሚሄዱበት ነገር ቢመቻች።